السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ الحمد لله ሁሉ ነገር ሰላም ነው። እናንተም በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። የዛሬ ቪዲዮ እንግዲህ አዲስ ለመጀመሪያ የምሰራው ነገር ነው ማሳያችሁ። እዚህ ላይ ሁሌም ዶሮ ላይ ሳየው እቺ ዶሮ እንደዚህ ከለሯ በጣም ታምራለች። በድፍኑ የሚሰራው በዛውም ደግሞ የመስሪዎች ምግብ ነው። አብዛኛው ጊዜ መስሪዎች እንደዚህ አይነት ዶሮ ይሰራሉና ለምን አልሰራም እኔም ብዬ እንደምታዩት ሁለት ዶሮ አዘጋጅቻለሁ ማለት ነው። ይኸው እንግዲህ ዶሮዬን እንዴት እንደምሰራው ደግሞ አሳያችኋለሁ። ዶሮ መጀመሪያ ያው ሎሚ ጨምቄ خل ወይም ደግሞ vinegar ማለት ነው። እናም ደግሞ ጨው እነሰንስና በውሃ ትንሽ ደቂቃ ዘፈዝፈዋለሁ ማለት ነው። ከዛ በኋላ በደንብ አጥበዋለሁ ማለት ነው። ቆሻሻ ስለሚኖረው በደንብ እናጥበዋለን ማለት ነው። ልክ እንደ ሀገራችን እንደዚህ ለትንሽ ደቂቃ ዘፈዝፈዋለሁ ማለት ቆሻሻውን ምኑን ከጨው ከሌሙን ጋራ በደንብ እሽት አድርጌ ዘፈዝፍና ከዛ በደንብ አጸዳዋለሁ ውስጡንም ምናምን ማለት ነው። በደንብ ካጸዳሁት በኋላ ከዛ ምን አደርጋለሁ? ሶስ አዘጋጃለሁ። እንደዚህ አይነት ሶስ ማለት ነው። ይሄ ደግሞ እንዴት ነው የተደፈቀ ከዝንጅብል ጋር የተደፈቀ አለኝ።
ነጭ ሽንኩርት
እዚህ ጋር ደግሞ sweet paprika አለኝ። ፓፕሪካ ታውቃላችሁ እንግዲህ sweet አለ፣ hot አለ ማለት የሚያቃጥልና ጣፋጭ የሆነ አለ ማለት ነው። እዚህ ጋርም ያው እንደምታዩት ነው ማለት ነው። Sweet paprika ነው። Sweet paprika እንደዚህ ጨምራለሁ። ከዛ ደግሞ hot paprika ወይም ደግሞ የሚያቃጥል እንደማለት ነው። የሚያቃጥል ፓፕሪካ አለኝ። በርበሬ እንደማለት ነው። ያው የህንዶች በርበሬ ይመስለኛል ብቻ እሱም ትንሽ አደርጋለሁ እና ይሄ አንደኛ ከለሩ እንዲያምር ነው የሚያደርገው። ገባችሁ? ከለሩ እንዲያምር ያደርገዋል ማለት ነው። ከዛ ደግሞ ትንሽዬ ከሙን፣ ይቅርታ ኩርኩም ማለት ነው። ትንሽዬ ኩርኩም ወይም ደግሞ እርድ ማለት ነው። እዚህ ጋር ደግሞ ከሙን ጨመርኩኝ። እዚህ ጋር ጨው ጨምራለሁ ማለት ነው። የሚያስፈልገኝን ያክል አውቄ እጨምራለሁ ማለት ነው። እንደምታዩት ከዛ ሁሉንም አንድ ላይ እንደዚህ ታዋህዱታላችሁ ማለት ነው።
ታዋህዱና ከዛ ዘይት ዘይቱን
አያችሁ፣ ዘይት ዘይቱን olive oil ማለት ነው። እንደዚህ ካዋሃዳችሁት በኋላ እንደምታዩት ዶሮአችን እዚህ ጋር አዘጋጅቻለሁ ዶሮዬን ማለት ነው። እንደምታዩት ከዛ በደንብ ቀባዋለሁ፣ ውስጡ ሳይቀር ውስጡንም ላዩንም በደንብ ቀባዋለሁ። እናም ደግሞ እንትኑ ሶሱ ውስጥ እንዲገባልኝ እናም ቶሎ እንዲበስልልኝ እንደዚህ በቢላ ጨቅጨቅ አደርገዋለሁ ማለት ነው። አንደኛ ሶሱ ውስጥ እንዲገባ ጣዕም እንዲሰጠው ማለት ነው። ሁለተኛ ደግሞ ቶሎ ይበስልላቸዋል፣ ብዙ ሰዓት አይጨርስም ማለት ነው። ልክ እንደዚህ በዚህ መልኩ እዚህ ጋር ቂጡ ያልቆረጥኩት ለምንድን ነው? ሩዙ እንዳይወጣ እከድነዋለሁ፣ እንደ ክዳን ለመጠቀም ፈልጌ ነው ማለት ነው እንጂ ያው አይበላም ሌላ ጊዜም ማለት ነው። ግን እንደ ክዳን አደርገዋለሁ ለማለት አስቤ ነው ያስቀመጥኩት ማለት ነው። እዚህ ጋር ደግሞ እንደምታዩት ክዝባራ አለኝ። ክዝባራ ያው ስጋ መጥበሻ ካላችሁ ስጋ መጥበሻ በጣም አሪፍ ነው። እሱ ስለሌለኝ ደግሞ እዚህ ጋር ክዝባራ ሽታውንም ጥሩ ስለሆነ እንደዚህ ውስጥ ውስጡን አደርግበታለሁ፣ ውስጥ ላይ ጨምረዋለሁ ማለት ነው። ከላይም ከውስጥም እንደዚህ አደርገዋለሁ ማለት ነው። አያችሁ፣ በዚህ መልኩ ካደረግኩኝ በኋላ ለ10 ደቂቃ ለ15 ደቂቃ አስቀምጠዋለሁ። ከዛ እዚህ ጋር ደግሞ እንደምታዩት ውስጥ ላይ ሀሽዋ የማደርገው ወይም ውስጥ የምጨምረው ሩዝ አዘጋጃለሁ ማለት ነው። አንዳንዴ ኩዳርም ይደረጋል፣ ድንች፣ ጂዘር ምናምን ምናምን የሚያደርጉም አሉ። አንዳንዱ ደግሞ ሩዝ የሚጨምር አለ። እኔ ግን ዛሬ ሩዝ ሁለት አይነት ሩዝ ነው የምጨምረው፣ መሰራውም መጨምረው ማለት ነው። አሁን እዚህ ጋር ሽንኩርቱን በደንብ ጠብሰዋለሁ መጀመሪያ።
ትንሽዬ ነጭ ሽንኩርት አድርጌ በደንብ ጠብሰዋለሁ። ከዛ እዚህ ጋር مشكل የሆኑ ወይም የተደበላለቀ አታክልቶች አሉኝ። جزر አለው፣ እንዲሁም ደግሞ ምንድነው በሀገራችን ፋሶሊያ አለው እና እንደዚህ ነገሮች በቆሎ አለው ወይም ዞራ ማለት ነው። እነዚህን በደንብ አምሰዋለሁ። ከዛ እዚህ ጋር ሩዝ ቡኒው ወይም ቡርቡር ይሉታል እነሱ፣ ሩዝ ቡኒው ነው። እሱን አጥቤ አዘጋጅቻለሁ። እሱን እጨምራለሁ። እንደምታዩት እዚህ ጋር እኔ ውስጥ ላይ የሚጨመረውን ብቻ ነው እየሰራው ያለሁት፣ ትንሽ ነው ማለቴ ነው። ማለት ለስንያ ከምግብ የሚቀርበው ሌላ ልሰራ ነው፣ ግን አሁን ውስጡ የሚሰራውን ብቻ ነው። ሁለት አይነት ነው የምሰራው። ለምን ይሄ ቡኒ የሚበሉት diet የሚጠቀሙ ሰዎች ናቸውና ያኔ ሁለት አይነት ሰው ነው ማስተናግደው። ሰውየውና ሴትየዋ diet ናቸው እና እሱን የሚበሉት ይሄን የሚበሉት እነሱ ናቸው ማለት ነው። ለልጆቹ ደግሞ ሌላ አለው ማለት ነው። አሁን እዚህ ጋር የሚያስፈልጉኝ ትንሽዬ ቅመማ ቅመም ጨመርኩበት እንደምታዩት ማለት ነው። አያቸው ሁሉንም እንደዚህ እምስ እምስ ካደረግኩኝ በኋላ ከዛ የሞቀ ውሃ አለኝ፣ ውሃዬን እጨምራለሁ። ይኸው የሞቀ ውሃ አለኝ ማለት ነው። የሚያስፈልገኝን ያክል በጣም አይበስልም፣ በጣም መብሰል የለበትም። እዚህ ጋር ትንሽ ብቻ ነው የሚበስለው። ከዛ ከሩዝ ከዶሮ ጋር አንድ ላይ ስለሚበስል እዚህ ጋር ግን ትንሽ ነው ማበስለው ማለት ነው። አሁን በቃ ይሄንን ጨርሻለሁ። ከድኜ እስከሚበስል ድረስ ደግሞ ትንሽዬ ጨው ጨምራለሁ። ጨው መጨመራችሁን እንዳትረሱ። ማጂ መጨመር ትችላላችሁ። ጨውም እንደዛ ማለት ነው። አሁን ይሄ እስከሚበስል ደግሞ ሌላ ደግሞ ከጎን የሰራሁት አለ፣ ለልጆቹ ነው ማለት ነው። በአንደኛው ዶሮ የምጨምረው ሩዝ መስሪ ነው እንደምታዩት ማለት ነው። ምንም አታክልት የለውም። ለምን ልጆቹ አታክልት ስለማይወዱ ነጭ ሩዝ ብቻ በሽንኩርትና በቅመም ነው የሰራሁት። ይሄም እንደዚህ እስከሚበስል ድረስ ጠብቃለሁ። እንደዛ ከድናለን፣ ሲበስል እንገናኝ ማለት ነው። እንግዲህ ውዶችዬ ይኸው ሩዛችን በስሏል ማለት ነው። እንደምታዩት አያችሁ በስሏል። አሁን በሳህን አደርጋለሁ። እንደምታዩት ይሄ ይመስላል ማለት ነው። ከዛ ልክ እንደዚህ ካደረግኩም በኋላ ያኛውንም ደግሞ እቺም ደግሞ ያው እንደምታዩት በስሎልኛል ማለት ነው። አሁን እሱንም በሳህን አደርጋለሁ። ይኸው እንደምታዩት ይሄ እንግዲህ ውስጥ ላይ የምጨምረው ነው ማለት ነው። አሁን ቀጥታ ወደ ዶሮአችን እንመጣለን። ዶሮአችን እንደምታዩት ይሄ ይመስላል። አሁን ሩዙን እዚህ ውስጥ እጠቀጥቀዋለሁ ማለት ነው። አንዱ ባንዱ ማለት ነው። ከዛ ከጨመርኩ በኋላ ደግሞ ይኸው እንደዚህ ነው የምጨምረው። ያው በአንድ እጄ እየቀረጽኩ ስለሆነ ስላልተመቸኝ ሁሉንም ከጨመርኩ በኋላ እንገናኛለን። ይኸው ውዶች እንግዲህ ሁሉንም ጨምሬያለሁ እና የሆነ ክር ነገር ወይም የሆነ ማሰሪያ ነገር ታዘጋጃላችሁ። እንዲሁም ይኸው እንደምታዩት በዚህ መልኩ ድፍና አድርጌ እግሩንም ለብቻ አስሬያለሁ ማለት ነው። ያ ደግሞ እንዴት ነው ያው ሩዙ እንዳይወጣ በዚህ መልኩ እኔ በእንትን ምንድን ነው የሆነች ቀጭን እንጨት ነገር አለ፣ የሆነ ጥርስ መኮርኮሪያ አይነት ሆና ግን ወፈር ያለች ይኖራልና እንደምታዩት በዚህ መልኩ እንደዚህ ሁሉንም አያይዘዋለሁ ማለት ነው። በዚህ ማለት ነው። ከዛ መጨረሻ እግሩን አስረዋለሁ ማለት ነው። እቺ አሳ ነገሯ አያችኋት እጄ ላይ ያለችው በሱ አያይዘዋለሁ። ይሄ ከዛ ማለት ነው። ቀስ እያደረኩ ልክ እንደዚህ ያያችሁ አያይዘዋለሁ ማለት ነው። አሁን ሩዙ አይወጣም። ከዛ መጨረሻ እግሩን በዚህ የሆነ ክር ነገር አግኝቼ በሱ አሰርኩት ማለት ነው። ከዛ ግን ስታስቀምጡ መጀመሪያ ፊት ለፊቱ ደፍታችሁ፣ ለምን ስጋው የፊት ለፊት ስጋው ጠንካራ ስለሆነ ከላይ ከሆነ ቶሎ አይበስልም ማለት ነው።
ስለዚህ ወደ ታች ድፉትና ከዛ በዚህ መልኩ فرن ትጨምራላችሁ ማለት ነው። ከታች ደግሞ ورقة زبدة የሚባለው ወይም ደግሞ የ فرن ورقة ነው እና እሱ ለምንድን ነው ያደረኩት? ይሄስ እንትኑ ሲበስል ውሃ ይተፋል። ያ ውሃ ሲንያው ላይ ብቻ ከሆነ የመቃጠል ባህሪ ያለው፣ ስለዚህ ውሃው ደግሞ እንዲወጣ ስለማልፈልግ ወደ ስንያው በዚህ መልኩ አስቀመጥኩትና ያው قصدير አልብሼ እንደዚህ فرن ጨመርኩት ማለት ነው። አንድ ሰዓት በኋላ ከፍቼ ሳየው ይኸው ውሃው ተፍቶ እንዳለ። በዚህ ሰዓት እንግዲህ ጨው መቅመስ ትችላላችሁ። ለምን ጨው ያነሰው ከሆነ ምንም ጨውን ምናምን አይቼ ከዛ እገለብጠዋለሁ አሁን ማለት ነው። ከዛ በኋላ ከላይ شواية ነው የማደርገው ማለት ነው። አሁን እንግዲህ እንደምታዩት በስሏል። ስለዚህ የላይኛው ነው ብቻ ነው የሚቀረው። እንደምታዩት አሁን ስገለብጠው ደግሞ ከታች ያለው እንዴት እንደሆነ ይኸው ስገለብጠው ልክ በዚህ መልኩ ነው። አሁን ደግሞ የላይ فرن ስትከፍቱበት wow አያችሁ፣ በስተመጨረሻ ዶሮአችን ይህ ይመስላል ማለት ነው። Wow በጣም ነው የሚጥመው። በዛው ላይ ደግሞ ምንም አልተፈታታም እንደምታዩት ማለት ነው። እዚህ ጋር ሩዝ شعرية ሰርቻለሁ። ያው ቪዲዮ ላይ ስላልጨመርኩ ነው ማባያ ማለት ነው። ሩዝ በ شعرية ማለት ነው። ከዛ እንግዲህ ይሄ ደግሞ ያው ሰዎች ሩዝ ስለማይበሉ ባልና ሚስት ማለት ነው የእነሱ ለብቻው እንደዚሁ ነው የሚበሉት ማለት ነው። እና ዶሯችን ይሄ ይመስላል በስተመጨረሻ ማለት ነው። እንዴት አያችሁት? ወደዳችሁት ወይ? እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄ ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሀሳብ አስተያየታችሁን ደግሞ በ comment እጠብቃለሁ። አመሰግናለሁ። መልካም ቆይታ። ሀገራችንም ሰላም ያደርግልን። Bye bye።